ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ከማህበረ ቅዱሳን ቴሌቪዥን ወደ እናንተ የሚተላለፍ ዲናር የተሰኘ መርሃ ግብር ነው። በዚህ መርሃ ግብር ማህበራዊና ኢኮኖሚያዊ ጉዳዮች ይዳሰሳሉ። የዛሬው ርዕሰ ጉዳያችን ባህል፣ ቋንቋ፣ ማንነትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተስፋና ስጋቶችን እንቃኛለን። እንግዳችን ዶክተር ዮሐንስ አድገህ ናቸው። ዶክተር ዮሐንስ አድገህ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ዳይሬክተር ናቸው። እንግዳችን ዶክተር ዮሐንስ አድገህ ወደ ስቱዲዮአችን እንኳን በደህና መጡ። መልካም። ለሚዲያው ብዙ አዲስ አይደሉም። በተለያዩ መርሃ ግብሮችም እንገናኛለን። ከኔ ጋር ግን ዲናር በተሰኘው መርሃ ግብር ስንገናኝ ዛሬ የመጀመሪያችን ነው።
እውነት ነው።
ከዚህ በፊትም እንደዚሁ ጥናትና ምርምር እያለን
አብረን ነበር።
ዛሬ ደግሞ ቀጥታ ጉዳዮትን የሚመለከት ከትምህርት ጋርም ከጥናት ጋር የሚመለከት ጉዳይ ስለገጠመን ወደ እርስዎ መጥተናል። እንግዲህ አንዳንድ ጊዜ አንተ አንዳንድ ጊዜ አንቱ ልል እችላለሁ። ይህም ታሳቢ ይደረግልኝ። ዛሬ የምናወራው ቋንቋን፣ ባህልና ማንነትን ነው እና ከመጀመሪያው ሀሳብ እንጀምርና ራሱ ቋንቋ ምንድን ነው እሱን ሀሳብ አይተን ሌሎችን ደግሞ አያይዘን እንመጣባቸዋለን።
በጣም አመሰግናለሁ። የዛሬው ርዕሰ ጉዳይ እውነትም በቀጥታ የሚመለከተኝና ዳቦ የምበላበት ርዕሰ ጉዳይ ነው። ቋንቋ ለሰብአዊ መግባቢያነት በዘፈቀደ የተፈጠረ አንደበታዊ የትዕምርቶች ስርዓት ነው የሚባለው። በዚህ ውስጥ ስድስት መሰረታዊ ቁልፍ ቃላት አሉ። ቋንቋ ሰብአዊ ነው። ቋንቋ መግባቢያ ነው። ቋንቋ ዘፈቀዳዊ ነው። ቋንቋ አንደበታዊ ነው። ቋንቋ ትዕምርታዊ ነው። ቋንቋ ስርዓታዊ ነው የሚሉትን ስድስት ወሳኝ ቃላት ይይዛል። እነዚህ በጣም በየራሳቸው ሰፋፊ ምዕራፎችን የተሸከሙ ሰፋፊ ጽንሰ ሀሳቦችን የያዙ ቃላት ናቸው። ቀለል ባለ መንገድ ቋንቋ ሰብአዊ ነው ማለት ፈጣሪ ለሰው ልጆች የሰጠው ብቸኛ ጸጋ ነው ቋንቋ። ከሰው ልጆች ውጪ ቋንቋ ያለው ፍጡር የለም። መግባቢያ ያለው ሊኖር ይችላል፣ ሊግባቡ ይችላሉ በደመነፍሳዊ በሆነ መንገድ ወይም በራሳቸው እኛ ባልገባን ባልተረዳነው ደረጃ። ግን ቋንቋ የሚባለውን ቋንቋ ሊኖረው የሚገባውን የሚያሟላቸውን ጠባያት ወይም ባህሪያት አሟልቶ የያዘ ግን ሰው ብቻ ነው። ነገር ግን በዚህም ሰው ስለሆነ ብቻ ደግሞ ቋንቋ የቋንቋ ባለቤት ሊሆን አይችልም። የቋንቋ ባለቤት ሰው መሆን ብቻ ሳይሆን ከሰው ጋርም አብሮ መኖርን ይጠይቃል። ሰዋዊ ሲደመር ማህበረሰባዊም ጭምር ነው። ሰው ብቻውን ተወልዶ እንደተወለደ ከሰው ጋር እንዳይገናኝ ተደርጎ ግን የሚያስፈልጉት መሰረታዊ ፍጆታዎች ቀርበውለት፣ መሰረታዊ ጉዳዮች ቀርበውለት፣ ምግብ፣ ልብስ፣ መጠለያ በአግባቡ እየተንከባከቡት ግን አንድም ቋንቋ እንዳይሰማ ተደርጎ ቢያድግ ቋንቋ ሊለምድ አይችልም። ስለዚህ ቋንቋ ይለምድ ዘንድ ከሰዎቹ ጋር መኖር አለበት ማለት ነው። ከዚህ አንጻር ማህበረሰባዊ ነው። አንደኛው ይሄ ነው። ሁለተኛው ለሰብአዊ መግባቢያነት ነው ያለው፣ መግባቢያ ነው። ዋናው ዓላማው ቋንቋ ሀሳብ ለመስጠት ሀሳብ ለመቀበል ነው። ከሰዎች ጋር አብሮ ለመኖር ለመግባባት ነው። ነገር ግን እዚህም መግባቢያ ሁሉ ደግሞ ቋንቋ አይደለም። ሌሎች በጣም ረቀቅ ባለ መንገድ መልእክታቸውን የሚቀበሉና የሚሰጡ ፍጡራን አሉ። የንብ መንጋ እና በንብ መንጋ ውስጥ ያሉ እያንዳንድ የንብ አይነቶች እናት ንብ፣ ሰራተኛ ንብ፣ ድንጉላ ንብ የሚያሰሙት ድምፅ፣ የሚሽከረከሩበት የቅርጻዊ መስተጋብር በራሱ ለንቦቹ ትልቅ የመልእክት መለዋወጫ መንገድ ነው። የሚቀሰም አበባ የት እንዳለ ርቀትና ቅርበቱን ከፍታና ዝቅታውን ይነጋገራሉ ወይም ይግባባሉ ይባላል። ሌሎችም አዕዋፍም የዱር አራዊትም እንስሳትም ጭምር የሚግባቡበት መንገድ አላቸው። ያ ግን ቋንቋ አይደለም። ሌላው ዘፈቀዳዊ ነው ማለት ምን ማለት ነው? ቋንቋ በቋንቋውና ቋንቋው በያዘው ነገረ ጉዳይ መካከል ያለው ግንኙነት ስምምነታዊ ነው። በዘፈቀደ በሰዎች ስምምነት ላይ የተመሰረተ ነው እንጂ ተፈጥሯዊ ወይም ሕጋዊ አይደለም። በቋንቋ ዘፈቀዳዊ ነው የምንለው በስምና በተሰያሚ መካከል፣ በጉዳዩና ጉዳዩን እንዲገልጥ በተሰየመው ስያሜ መካከል ያለው ግንኙነት ስምምነታዊ ወይም conventional ነው ማለት ነው። ሌላው አንደበታዊ ነው። ቋንቋን የሰው ብቻ የሚያደርገው ይሄ ነው። አንደኛው አንደበታዊ የትዕምርቶች ስርዓት ነው ያለው። አንደበታዊ ማለት በአንደበት አካላት አማካኝነት በሚመነጩ ወይም በሚፈልቁ ድምፀ ልሳናዊ ስርዓቶች አማካኝነት የተገነባ ነው። እያንዳንዱ ቋንቋ የራሱ የሆኑ ድምፀ ልሳናት አሉት። በእንግሊዝኛው phonemes ይባላሉ። እና የአናባቢና የተናባቢ ድምፀ ልሳናት አሉ። እነዚህ የቋንቋውን ሰዋሰዋዊ ስርዓት ተከትለው ሲቀናጁ ወደ ቀለም ያድጋሉ። ቀለሙ ወደ ምዕላድ፣ ምዕላዱ ወደ ቃላት፣ ቃላት ወደ ሀረግ፣ ሀረጉ ወደ አረፍተ ነገር፣ አረፍተ ነገሩ ወደ አንቀጽ እያለ በጽሁፍ ይገለጻል፣ በንግግር ይገለጻል። ይሄ ግን የራሱ የሆነ መሰረቶቹ ምንድን ናቸው? እነዚህ በአንደበት አካላት አማካኝነት ከከንፈር ጀምሮ እስከ ጉሮሮ ድረስ ባሉት የአንደበት አካላት vocal cords እንላቸዋለን፣ ወይም vocal organs ይባላሉ፣ ወይም speech organs ይባላሉ በእንግሊዝኛው። በአንደበት አካላት አማካኝነት የሚፈልቁ ስለሆኑ አንደበታዊ ነው ቋንቋ እንላለን። ሌላው ትዕምርት ነው። ትዕምርት ምልክት ማለት ነው፣ symbol ነው። አንድ ቃል ሲጠራ ያ በህሊናችን ያ የቃሉ የተጠራው ነገር በአእምሯችን ይከሰታል።
የተጠራው ነገር።
ትዕምርታዊ የምንለው እሱን ነው። በግ ብንል ይመጣል፣ ወንበር ብንል ረቂቅ እንኳ ቢሆን የሆነ ስዕል በአእምሯችን ላይ ይመጣል። ስለዚህ ትዕምርታዊ ማለት ምልክታዊ ነው። ስርዓት ይኸው ቋንቋ ስርዓት አለው ነው። ስርዓቱን ካልጠበቀ ቋንቋ አይሆንም። ቅድም እንዳልኩት ከድምፀ ልሳናት ቅንጅት ጀምሮ እስከ ትልቁ የአረፍተ ነገር ቅንብር፣ እስከ አንቀጽ ቅንብር፣ በንግግርም እስከ ትልልቁ ንግግር ድረስ ቋንቋ ይሆን ዘንድ ስርዓት ያለው ቅንጅት ያስፈልጋል። ስርዓቱን ካልጠበቀ ቋንቋ ሊሆን አይችልም፣ መግባቢያ ሊሆን አይችልም። ስለዚህ ቋንቋ የሚበየነው በዚህ ነው በአጭሩ።
መልካም። ብዙ ጊዜ እንግዲህ ቋንቋን ከሳይንሳዊ አረዳዱ አንጻር ካየን ቋንቋ ደግሞ ሲያዝ የምናገኘው ከባህልና ማንነት ጋር ነው። ቋንቋ ከባህልና ማንነት ጋር ያለው ግንኙነት ምንድን ነው? መግባቢያ ከሆነ
ወደ አገልግሎቱ የሚመራ ጥያቄ ነው የጠየከኝ። ቋንቋ በመሰረታዊነት ሁለት አገልግሎቶች ወይም ተግባራት ነው ያሉት። አንደኛውን ስነ ልሳናዊ እንለዋለን፣ ሁለተኛውን ማህበራዊ ልንለው እንችላለን። ስነ ልሳናዊ የምንለው መግባቢያነቱን ነው፣ መልእክት መስጫና መቀበያነቱን ነው። ማህበራዊ የምንለው ግን ማንነትን መግለጫውን ነው። Social ወይም ማንነት መግለጥ ማለት ምን ማለት ነው? ቋንቋ ማንነትን እንዴት ነው የሚገልጠው ሲባል በተለምዶም ወይም እንደ አባባልም ከአነጋገር ይፈረዳል፣ ከአያያዝ ይቀደዳል ይባላል። ስለዚህ ሰውን ንግግሩን አይቶ ማንነቱን መረዳት ይቻላል። አንድ ሰው እንደውም በቴፕ የተቀረጸ ድምፅ እንኳ ሰምተን ተናጋሪው ማን እንደሆነ ልንገምት እንችላለን። ቢያንስ ስሙን ባናውቀው፣ ከዚህ ቀደም ሰምተነው ባናውቅ የዛ ሰውን ንግግር አይተን የተማረ ነው ያልተማረ፣ ሴት ነው ወንድ፣ የአፍ መፍቻ ቋንቋው እዚህ አካባቢ ይመስላል፣ እድሜው በዚህ ደረጃ የሚገመት ይመስላል። Even የተማረም ሆኖ የተማረው ትምህርት ማህበራዊ ሳይንስ፣ ተፈጥሯዊ ሳይንስ፣ ተፈጥሮ ሳይንስም ውስጥ ገብቶ የጤና ሳይንስ ወይስ የ hard science የምንለው ፊዚክስ፣ ኬሚስትሪ፣ ባዮሎጂ ልንል እንችላለን ከሚናገራቸው ቃላት ከንግግሮቹ ተነስተን አንድ። ስለዚህ ቋንቋ ምን ይላል? ባህሉን ይናገራል። የሰውየውን የማህበረሰቡን ባህል ይናገራል። ቋንቋ የግለሰቡን ማንነት ይናገራል ስንል የግለሰቡን ሃይማኖታዊ ማንነት፣ ባህላዊ ማንነት፣ አካዳሚያዊ ማንነት፣ ጂኦግራፊያዊ መልክዓ ምድራዊ ማንነት፣ ማህበራዊ ማንነት፣ social status ኡን የመሳሰሉትን ይናገራል ማለት ነው። ስለዚህ አሁን ወደ አነሳው ጥያቄ ስንሄድ ቋንቋ ከማንነትና ከባህል ጋር ያለው ግንኙነት ቋንቋ ማንነትን ይቀርጻል፣ ቋንቋ ማንነትን ይገልጻል። ይቀርጻል፣ የቀረጸውን ወይም የገነባውን መልሶ ይገልጻል። ስለዚህ ባህልን ለማዳበርም ባህልን ለመፍጠርም ባህልን መልሶ ለማህበረሰቡ ለማስተላለፍም እና ከትውልድ ወደ ትውልድ ለማሸጋገርም ዋነኛው መሳሪያ ነው።
ቋንቋና ባህል ያላቸው ግንኙነት የጠበቀ ነው ማለት ነው። በጣም እርስ በርሳቸው ሊለያዩ የማይችሉበት ደረጃ ነው ብለን መግለጽ እንችላለን።
በሚገባ። እንዲሁም የማህበረሰባዊ ስነ ልሳን ወይም sociolinguistics ባለሙያዎች የሚሉት፣ በጠቅላላ የባህል አጥኚዎችም የሚሉት ቋንቋ ማለት ባህል ነው፣ ባህልም ማለት ቋንቋ ነው። ሁለቱ inseparable relationship ነው ያላቸው፣ የማይለያይ ወይም የማይነጣጠል ምንድን ነው ግንኙነት ነው ያላቸው። ቀድሞ ግን ባህልን ማየት ያስፈልጋል። ልክ ቋንቋን እንዳየነው ሁሉ ባህል ምንድን ነው የሚለውን ስናስብ ነው ግንኙነታቸውን መረዳት የምንችለው። በብዙዎቹ መረዳት፣ በእኔም ግምት ባህል ግን ሁሉንም ነው። እንዲሁም ባህል የማይነካው የለም። ባህል ሀሳብ ነው። ባህል ሰው ነው። ባህል ዓለም ነው። ባህል እውቀት ነው። ስንከፍለው ለመረዳት እንዲመች ተብሎ ቁሳዊ ባህል፣ መንፈሳዊ ባህል ተብሎ ሊከፈል ይችላል። ቁሳዊ ባህል እንደው ብዙ ጊዜ ለእኛ ማህበረሰብ ለተማሪዎቻችንም በቅርብ የሚሆነው ባህል ምንድን ነው ሲባል የአንድ ማህበረሰብ የአበላል፣ የምግብ፣ የአለባበስ፣ የአረማመድ ምናምን መገለጫ ነው ይላል ብዙ ጊዜ። ግን እሱ አይደለም። እሱ ቁሳዊው የሚታየው የሚጨበጠው ነው። እሱ ብቻ አይደለም። የአስተሳሰብ ባህል አለ፣ የስራ ባህል አለ፣ የቴክኖሎጂ ባህል አለ። አሁን ዲጂታል ቴክኖሎጂ ነው እየተባለ ያለው አለ። Digital technology is contemporary culture ማለት ነው። አሁን ጊዜው ያመጣው ባህል ነው። አሁን ያለው የትውልዱ ባህል ምንድን ነው? ማየት ነው። ኑሮውን ህይወቱን reflect የሚያደርግበት መንገድ ባህል ነው። The way we live ምንድን ነው? ይሄ የምንኖርበት መንገድ፣ ህይወታችንን የምንመራበት፣ የምንራመድበት፣ ዓለምን የምናይበት መነጽር ሁሉ ባህል ነው፣ ኑሯችን ነው። So ይሄንን የምንገልጠው በምንድን ነው? በቋንቋ ነው። ይህ የሚተላለፈው በምንድን ነው? በቋንቋ ነው። ባህልን የምንፈጥረው በቋንቋ ነው። የምናስተላልፈው በቋንቋ ነው። የምናከማቸው በቋንቋ ነው። So ባህልና ቋንቋን መለየት ሀሳብንና ቋንቋን እንደመለየት ነው። ለምን? ሀሳብና ቋንቋ በስነ ልቦናዊ ስነ ልሳን ወይም psycholinguistics በምንለው ሀሳብና ቋንቋ የሚለያዩ ነገሮች አይደሉም። ያለ ሀሳብ ቋንቋ የለም፣ ያለ ቋንቋ ሀሳብ የለም። ቋንቋ ማለት ንግግራችን ብቻ አይደለም። አእምሯችን ውስጥ የተሸከምነው እውቀት በቃላት አማካኝነት ነው። ሰው የማያውቁት ሀገር አይናፍቅም ማለት ምን ማለት ነው? ያላየነውን ወይም የማናውቀውን አንናገረውም ማለት ነው። ዘንድ ምንድን ነው እውቀታችን በአእምሯችን ውስጥ ያለው እውቀት በጠቅላላ በአእምሯችን ውስጥ ያለው የምናውቀው ነው፣ የደረስንበት ነው፣ ስም ያለው ነው። ስያሜ የሌለው እውቀት የለንም። አፋር አካባቢ እንል ለምሳሌ እኛ እዚህ ግመልን ግመል ብቻ ነው ብለን የምናውቅ። የግመል ስም እስኪ ከግመል ስሞች የተወሰኑ ጥሩልን ቢባል አንድ ሁለት ሶስት ሊጠራ ይችላል አዲስ አበባ ያለ ሰው፣ ወይም አንድ ብቻ ነው የሚጠራው፣ ግመል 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 ነው በቃ ሊል ይችላል። ወደ አፋር ሄዶ አንድ ወጣት ወይም አንድ ሕፃን ልጅ ቢጠይቁ ግን የግመል አይነቶችን ወይም ግመል ንገረኝ ቢባል 32 የበለጠ የግመል ስያሜዎችን ይናገራል። ለምን? ህይወቱ፣ ኑሮው፣ ስሪቱ፣ ስምሪቱ ከግመልና ከግመል ጋር የተገናኙ የኑሮ ዘይቤዎች ነው ያሉት። ስለዚህ ለእያንዳንዱ ጉዳይ የተለያየ ስያሜ ያላቸው የግመል አይነቶች አሉ ማለት ነው። ወደ አርብቶ አደር አካባቢዎች ብንሄድ እንደዛው ነው። ወደ ደገኛው ብንሄድ፣ ወደ ቆለኛው ብንሄድ እንደየኑሯቸው የቃላቱ ሀብታቸው የተለያየ ነው። ያ የቃላት ሀብት ማለት ምን ማለት ነው? የእውቀት ክምችታቸው ማለት ነው። እውቀታቸውን የሚገልጹት በቋንቋቸው አማካኝነት ነው። የሚያውቁት በቋንቋቸው ነው። ያወቁትን በቋንቋቸው ያከማቻሉ። የሚያስተላልፉት በቋንቋቸው ነው። ስለዚህ ባህል በጠቅላላ አስተሳሰብ፣ ድርጊት፣ የተፈጠረ የሚተላለፍ ሁሉንም ነገር ነው። ማህበራዊ ሳይንስንም ተፈጥሯዊ ሳይንስንም እኔ የባህል ቅርንጫፎች component ኦች ናቸው እንጂ ባህል ለብቻው አንድ የተወሰነ የትምህርት ዘርፍ፣ ሌሎቹ ደግሞ ለየራሳቸው የቆሙ ናቸው ብዬ አላስብም። ያ ማለት እንደዛ ከሆነ ምን ማለት ነው? ሁሉንም ነገር በቋንቋ እንናገራለን፣ ሁሉንም ነገር በቋንቋ እናብራራለን፣ ሁሉንም በቋንቋ እንረዳለን። ስለዚህ ባህላችን በሙሉ በቋንቋችን የተወሳሰበ፣ በቋንቋችን የተሰናሰለ፣ በቋንቋችን የሚተላለፍ ነው። ቋንቋና ባህል የማይነጣጠሉ ናቸው ማለት ነው።
መልካም፣ ትንሽ ነካረኩና ጉዳዩን እያሰፋ እየመለስክልኝ ነው። ምናልባት ብዙ ጊዜ ይህንም እዛ ጋር የቆየህበት ያጠናበትም ያጠናኸውም ጉዳይ ስለሆነ ይመስላል። እንግዲህ እኛ የተነሳንበት ዋና ሀሳብ የኢትዮጵያ ቤተክርስቲያን ነች። እሱን ወደኋላ እንመጣለን። አሁን የኢትዮጵያን ደግሞ እንመልከት። አሁን በኢትዮጵያ በጣም ብዝሃ ባህልና ብዝሃ ቋንቋን ያለ፣ እንደውም ቁጥሩ በእርግጠኝነት ይሄን ያክል ነው ባይባልም ከ80 በላይ ብሔሮች ብሔረሰቦች ያን የሚያክልም ቋንቋ አለ ይባላል። ባህልም በዛው ልክ እንግዲህ ቋንቋው በሰፋ ቁጥር ባህሉም እየሰፋ ይሄዳል እና እንደዚህ አይነት ብዝሃ ባህል ሲኖር ምን ተስፋና ስጋቶች አሉት? ተስፋው ነው ስጋቱ ነው የሚያመዝነው?
ምሁራን በሁለት ከፍለው ነው የሚያዩዋቸው። አንዳንዶቹ በተለይ ቀደም ባለው ጊዜ የነበሩት ብዙ ቋንቋና ብሔር ብሔረሰብ ያለው ሀገር ስጋት እንደ በስጋትነቱ ነው characterize ያደርጉት የነበረ። ብዙ ምሁራን አሉ በዚህ ደረጃ የሚጠቀሱ። እንደ ብዙ ብሔር ብሔረሰብ አለ ማለት ለመከፋፈል፣ እርስ በርስ ለመጋጨት፣ ለመጣላት፣ ድንበር ለማበጀት፣ ለዛ ማህበረሰብ የሚያስፈልገውን ሁሉ የልማት አቅርቦት ለመስጠት አዳጋች ነው። ስለዚህ አስቸጋሪ ነው ይገልጹታል። ለምሳሌ ከቋንቋው ብቻ ብንወስድ በአንድ ሀገር ውስጥ ለምሳሌ ኢትዮጵያ ውስጥ 80 ቋንቋ ቢኖር ለ80ዎቹ ቋንቋዎች ስርዓተ ጽሕፈት ማዘጋጀት፣ መዛግብተ ቃላት ማዘጋጀት፣ የስያሜ ቃላት ማዘጋጀት፣ የመማሪያ ማስተማሪያ መጽሐፍት ማዘጋጀት፣ የማጣቀሻ መጽሐፍት ማዘጋጀት፣ መምህራን ማዘጋጀት፣ ትምህርት ቤቶችን ማዘጋጀት፣ ብዙ የትምህርት ቤት ቁሳቁሶችንና pedagogical centers ማቋቋም በራሱ ብዙ ወጪ ስለሚጠይቅ ለኢኮኖሚም ጥሩ አይደለም ብለው ያምናሉ። ሁለተኛ በፖለቲካ አንጻር አንድነትን አያበረታታም፣ ይለያል። ሰው የራሱን አጥር እያጠረ በሄደ ቁጥር አገርነት እየተሰማው ከሌሎቹ ማህበረሰቦች ጋር አብሮ የመኖር ልምዱን እየቀነሰበት መነጠልን አንዳንድ ጊዜ መገፋትን ያመጣልና ጥሩ አይደለም፣ አያስተሳስርም ብለው የሚገልጹ አሉ። በማህበራዊ ሕይወትም በባህላዊውም በምኑም መንገድ በዚህ መንገድ ይገልጹታል። በኋላኛው ዘመን ግን የመጡት በእርግጥ በዘመን መግለጽ ይቻላል ወይ? ምክንያቱም በኋላም እንደገና መጥተው የቅድሙን የሚገልጹ አሉና ቅድም ያልሁትን ግን በአብዛኛው ወደ አሁኑ ያሉት አገላለጾች ግን ብዝሃ ቋንቋ ብዝሃ ባህል ለአንድ ሀገር ውበት እንጂ እንቅፋት አይሆንም ብለው የሚገልጹ ምሁራንም አሉ። የተለያዩ ማህበረሰቦች በአንድ political territory ወይም በዚህ በአንድ ሀገር ተብሎ የፖለቲካ ልዕልና ወይም ምንድነው ሉዓላዊነት በተሰጣት ሀገር ውስጥ ሲኖሩ የሚኖራቸውን ቋንቋ በአግባቡ በማሳደግ እና በቋንቋዎቻቸው ውስጥ ያሉትን ባህሎች በማውጣት በባህሎች ውስጥ ቅድም እንዳልነው ባህል እንግዲህ ብዙ ሀሳብን ይይዛል። ሀሳብን እውቀትን በማውጣት የእውቀት ክምችትን፣ የባህል ክምችትን፣ የአስተሳሰብ ክምችትን፣ የፍልስፍና ክምችትን ማሳደግ ይቻላል። ስለዚህ የቋንቋ ብዝሃ ቋንቋ ወይም የቋንቋ ብዙነት የባህል ብዙነት ሀብታምነትን እንጂ ብዙ ሀብት ያለው መሆንን እንጂ መለያየትን የግድ አይጠራም እና የቋንቋዎቹና የባህሎች መብዛት ለአንድ ሀገር ምንድነው እሴት እንጂ እንቅፋት ወይም ተግዳሮት አይሆንም ተብሎ ይጠቀሳል። እኔም እንደዛ ነው የማምነው። ለምን እኔ አንድ ቋንቋ ልናገር እችላለሁ። ሌላ ሁለት ወይም ሶስት ቋንቋ የሚናገር ከኔ የተሻለ ያውቃል። ለምን ከሌሎች ሰዎች ጋር በመግባባቱ አንድም ቁሳዊ ጥቅም ያገኛል፣ አንድም በዛ ቋንቋ ውስጥ ያሉትን እውቀቶች የራሱ ያደርጋል። ምክንያቱም ቋንቋ ማለት ሀሳብ ነው፣ ሀሳብ ማለት እውቀት ነው ብለናል። ብዙ ቋንቋ ባወቅህ ቁጥር ብዙ ቃላት ታውቃለህ። ቃላት ማለት የእውቀት ስብስቦች ናቸው። ምንም ቃላት knowledge በቃ ቋንቋን የያዙ የተሸከሙ ናቸው። ስለዚህ ምንድነው እውቀትን የያዙ የተሸከሙ ናቸው። ስለዚህ ምን ማለት ነው? ብዙ ቋንቋ የሚያውቅ ሰው እንደ ግለሰብም ብዙ ተጠቃሚ ነው። ከአንድ ሀገር ወደ አንድ ሀገር ሲሄድ ቦታ ለማግኘት ሰዎች ጋር ለመግባባት ምናምን ብቻ አይደለም። በራሱ ሳይንቀሳቀስ ብዙ ሀሳቦችን በአእምሮ ውስጥ ይይዛል። በተግባር ከኔ ከጓደኞች ጋር የማየው ነገር ነው። ልሳነ ዋህድ ከሆነው ሰው ይልቅ ልሳነ ክልኤ ወይም ልሳነ ሳልስ የሆነ ሰው ብዙ ያውቃል። የቀደሙ ሊቃውንትንም ስናይ በጣም ብዙ ቋንቋዎችን በማወቃቸው ብዙ እውቀት እንደተሸከሙ እንቆጥራለን ይታወቃል። በጽሁፎቻቸው፣ በንግግሮቻቸው፣ በትምህርቶቻቸው አይተናል። ስለዚህ ምን ማለት ነው? እንደ ግለሰብም እንደ ሀገርም ዋናው ጉዳይ the way we manage ምንድን ነው የምንመራበት መንገድ እንጂ የቋንቋዎቹ የባህሎቹ ብዛት ጸጋ እንጂ እንቅፋት ምንድን ነው ወይም እርግማን አይሆንም ብዬ ነው የማምነው።
መልካም። የተከበራችሁ ተመልካቾቻችን ቆይታ እያደረጋችሁ ያላችሁት ከማህበረ ቅዱሳን ቴሌቪዥን ጋር ነው። መርሃ ግብሩ ዲናር ነው። ርዕሰ ጉዳያችን ደግሞ ቋንቋ፣ ባህል፣ ማንነትና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይቃኛል። እንግዳችን ደግሞ ዶክተር ዮሐንስ አድገ ናቸው።
ዶክተር ዮሐንስ አድገህ በአዲስ አበባ ዩኒቨርሲቲ የኢትዮጵያ ባህሎችና ቋንቋዎች አካዳሚ ዳይሬክተር ናቸው። አሁንም ቆይታችሁ ከኛ ጋር እንዲሆን ግብዣችን ነው። እንግዲህ ዶክተር ዮሐንስ ቆይታችን አሁንም እንደቀጠለ ነው። አሁን ጉዳዩን ወደ ኢትዮጵያ ቤተክርስቲያን እናምጣው። ቤተክርስቲያን በባህሪዋ ሰማያዊ መንግስትን የምትሰብክ ናት። መጨረሻውም ደግሞ ሀገራችን በሰማይ ነው የምትል ነው። እንደዚህ ለምትል ቤተክርስቲያን ቋንቋና ባህል ምንዋ ነው?
ለቤተ ክርስቲያን ቋንቋና ባህል ጉዳዩዋ ምንድን ነው? የክርስቶስን ወንጌል መስበክ፣ ሰዎች በክርስቶስ ወንጌል አምነው ተጠምቀው ድነው መንግስተ ሰማያት እንዲወርሱ ማድረግ፣ ለዛ የሚያመቻቻቸውን ንስሐ እንዲገቡ፣ ቅዱስ ሥጋውን ክቡር ደሙን እንዲቀበሉ፣ በቤተ ክርስቲያን ስርዓት እንዲመላለሱ፣ ሕጉን እንዲያከብሩ፣ ስርዓቱን እንዲጠብቁ፣ በዚህም ጥንቅቅ ብለው ወደ መንግስተ ሰማያት እንዲገቡ ማድረግ የቤተ ክርስቲያን ዓላማ ይሄ ነው። ህንፃ መገንባት አይደለም። ምንድነው ይሄ ማህበራትን ማቋቋም አይደለም። መዋቅር መዘርጋት አይደለም ምናምን። እነዚህ መንገዶች ናቸው የሚያደርሱ ናቸው።
ወደ መጨረሻው መሄጃዎች ናቸው።
የገዳማት መገደም፣ የምንኩስናው፣ የቅስናው፣ የክህነቱ፣ የሰንበቴው፣ የሁሉ ነገር፣ የማህበራቱ፣ የዚህ ሁሉ ፍጻሜ ድህነት ነው። ነገረ ድህነት ነው። በቃ ሌላው መንገድ ነው። ስለዚህ ድህነት ላይ ለመድረስ እነዚህ ጉዳዮችም ከዛ የሚታዩ ናቸው። ቋንቋም ባህልም የክርስቶስ ወንጌል ለማሳለጥ ወይም የክርስቶስን ወንጌል ለማህበረሰቡ ለማድረስ፣ ለምእመናን ለማድረስ እና ይድኑ ዘንድ መንገድ እንዲሆኑ ማመቻቸት ነው። ስለዚህ ቤተክርስቲያን ቋንቋንና ባህልን የምታያቸው እንደ ወንጌል ማስተላለፊያ መስመር ወይም ቧንቧ ማለት ነው ናቸው። ቧንቧ ናቸው። ሲጀመር በዓለማዊው ትርጓሜም ቋንቋ መግባቢያ ነው ስንል ቧንቧ ነው እኮ። ከኔ ወደ አንተ፣ ከአንተ ወደ እኔ ሀሳብ መቀባበያ መስመር ቻነል ነው አይደለም። ቤተክርስቲያንም እነዚህን ሁለት ባህልና ቋንቋዎችን እንግዲህ እየነጠልን ነው እያየናቸው ያለው፣ አንዱ በአንዱ ውስጥ የሚገለጽ እንደሆነ ቅድም አይተናል። የምትጠቀምባቸው የክርስቶስን ወንጌል ማድረሻ ነው። ስለዚህ በቤተ ክርስቲያንም እነዚህ ከሌላው ተለይተው ጸጋ ናቸው፣ ምርጥ ናቸው የሚባሉ አይደሉም፣ መጥፎ ናቸው የሚባሉ አይደሉም። ከተጠቀምንባቸው አመራራችን ያልኩት ለዛ ነው። ቅድም የምንመራበት የምንጠቀምበት መንገድ ነው ያልኩት ለዛ ነው። ቤተ ክርስቲያንም ቋንቋዎችና ባህሎች መብዛታቸውን እንደ ጸጋ ወስዳ ከተጠቀመችባቸው ዓለምን በወንጌል ለማጥለቅለቅና የዓለም ሕዝብ ሁሉ ይድንበት ዘንድ ምቹ አጋጣሚዎች ናቸው። ለዛ ነው ሐዋርያቱ ገና በጌታ ባረገ በ10ኛው ቀን አይደል መንፈስ ቅዱስን በገለጸላቸው ጊዜ ለብዙዎቹ አንድ ቋንቋ ወይም ሁለት ቋንቋ ይናገሩ የነበሩ ደቀ መዛሙርት ብዙ ቋንቋዎች እስከ 71 72 ቋንቋዎች ድረስ የተገለጸላቸው ቋንቋዎቹ መንገድ ስለሆኑና ሰው በቋንቋው ተምሮ ወንጌልን ሰምቶ ሰምቶም አምኖ አምኖም ተጠምቆ እንዲድን ስለተፈለገ ነው። ስለዚህ ቤተክርስቲያን የቋንቋ ብዝሃነትን እንቅፋት አድርጋ አታይ፣ ጸጋዎች ናቸው። ምክንያቱም ጸጋ ባይሆኑ ኖሮ አይገለጥም ነበር። ስለዚህ ቋንቋዎቻችንን እኛ በርትተን ከተጠቀምንባቸውና ባለን ኢኮኖሚያዊና አካዳሚያዊ አቅም ቋንቋዎችን አበልጽገን ለትምህርት መስፋፋት፣ ለወንጌል መስፋፋት እስከተጠቀምንባቸው ድረስ በቤተ ክርስቲያን ትምህርት በእኔ እምነት በእኔ መረዳት ቋንቋ ጸጋ፣ በረከት እንጂ እርግማን አይደለም። ባህልም እንደዛው ነው። ባህሎቻቸውን ለክርስትናው አስተምህሮ ሊሆን በሚችል መንገድ modify ማድረግ መቅረጽ ይቻላል። የኢትዮጵያ ሕዝብ አብዛኛው ሃይማኖተኛ ነው። Okay፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥላ ያረፈበት ነው የሚለውን አይስማሙበት ወይም ሌሎቹ አይቀበሉት ይሆናል። ግን በአብዛኛው በብዙ አካባቢ የቤተክርስቲያን አስተምህሮ ጥላ ያረፈበት ነው። ስለዚህ በቤተክርስቲያን ውስጥ ማለት ነው በመጽሐፍ ቅዱስ አስተምህሮ አማካኝነት በስብከቱ፣ በቅዳሴው፣ በማህሌቱ የሚሰጡ ትምህርቶች፣ የሚተላለፉ ባህሎች በማህበረሰቡ የየዕለት ኑሮ የየእርስ በርስ መስተጋብር ላይ የሚንጸባረቁ ናቸው፣ ሳያውቁትም አውቀውት። ስለዚህ ቤተክርስቲያን በየብሔር ብሔረሰቡ በምትሄድበት ጊዜ ባህላቸውን appreciate አድርጋ አድንቃ እውቅና ሰጥታ ግን ደግሞ ከባዕድ አምልኮ ወደ ክርስቶሳዊ አምልኮ፣ ከጥፋቱ ወደ ልማቱ፣ ከስህተቱ ወደ ትክክለኛው እያመጣች መምራት መግራት እና ክርስትናውን የነሱ ባህል አካል ማድረግ ትችላለች። ያ ማለት ግን በክርስቶስ ወንጌል ወይም በአስተምህሮ ላይ compromise ማድረግ ወይ መደራደር ማለት አይደለም። የነሱ ባህል ለክርስቶስ ወንጌል ስብከትና ስርጭት እንዲስማማ አድርጋ መቅረጽ ግን ትችላለች።
መልካም።
ባህል የሚቀረጽም የሚቃናም ስለሆነ።
ከዚህ ጋር አያይዛ አብረህ የምታነሳልኝ አንድ ሀሳብ አለ። በተለይ እንደ ኢትዮጵያ ላሉ በጣም ብዙ ቋንቋዎችና ባህሎች ያሉባቸው ሀገሮች ላይ ኦርቶዶክስ ክርስትና ምን አይነት ለውጥ አመጣ? በተለይ ደግሞ ኢትዮጵያ ጋር እናምጠውና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከቋንቋና ከባህል አንጻር ይህን ብዙ ቋንቋና ባህል እንዴት አስተናገደችው? ምን አጎደለች? ምንስ በረከት አመጣች? እንዲሁ ያጎደለችው ነገር አለ? አብዛኛው እዚህ ጋር ይህን ሀሳብ ሳነሳ እንግዲህ ተያይዞ አንተም ትረዳኛለህ ብዬ የማስብ የተወሰነ ቋንቋችንን ተጨቁኗል የሚሉ አሉ። የተወሰኑ ደግሞ ባህላችን ጠፍቶብናል፣ ይሄን ያደረገችው ቤተክርስቲያን ናት የሚሉ አሉ። ቤተክርስቲያን ደግሞ ከተፈጥሮዋም አጠቃላይ ካለችበት ተልእኳም አንጻር ስናየው ሰማያዊ ነው፣ ባህልን ትቀበላለች። ለክርስቶስ ወንጌል እንዲሆን ደግሞ አመቻችታ ባህላቸውን ይዘው እንዲቀጥሉ ታደርጋለች እንጂ ባህል አታጠፋም። የኢትዮጵያ ቤተክርስቲያንስ ምን አደረገች? ይህን በተመለከተ።
በጣም ጥሩ ጥያቄ ነው። እኔ ይህንን በሁለት ክፍል ከፍሎ ማየት የሚሻል ይመስለኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኢትዮጵያ ቋንቋዎችና ባህሎች ላይ ያመጣችው ያሳደረችው ጫና አለ ወይንስ ያመጣችው በረከት አለ የሚለውን በሁለት ክፍል ከፍሎ ማየት የሚሻል ይመስለኛል። በአብይ ወይም macro level እና በ micro ወይም በዚህ በንዑስ ክፍል ለይቶ ማየት የሚያስፈልግ ይመስለኛል። ስለዚህ ከአብዩ ልነሳ። በአብይ ወይም macro level የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀገር መሰረት ናት ብለን እናምናለን። ይሄ ማንም የሚክደው አይመስለኝም። ዘመናዊ መዋቅር ባልነበረበት ጊዜ ዘመናዊ የሀገር አስተዳደር ወይም ስርዓተ ማህበር ወይም ስርዓተ መዋቅር ቢሻል state formation የምንለው ማለት ነው። መንግስታዊ መዋቅር ባልነበረበት ጊዜ ቤተክርስቲያን ትምህርት ሚኒስቴርም፣ የባህል ሚኒስቴርም፣ የማህበራዊ ጉዳይ ሚኒስትርም፣ የጤና ሚኒስትርም ሆና ያገለገለች ናት። ጥንታዊ የስነ ህንፃ ግንባታዎችን ከነ ዘዴያቸው ያስቀመጠች፣ ስነ ስዕሉን፣ ስነ ዜማውን፣ ስነ ትምህርቱን ያቆየች ናት። ስነ ቀመሩን ያቆየች ናት።
አሁንም አለ እሱ ነው የቀጠለው።
ይህንን ያቆየች ብቻ ሳትሆን እየቀጠለችበት ያለች ናት። ይሄ ማለት ምን ማለት ነው? የነፃነትን አስተምህሮም ያስተማረች ናት። ሰው በነፃነት እንዲኖር የውጭ ወራሪ መጥቶ ሀገርን ድንበር አልፎ ቅኝ ግዛት እንዳይገዛ የጀርባ አጥንት ሆና በማህበረሰቡ የስነ ልቦና ስሪት መሰረት ገብታ ለሀገር ነፃነት ህዝቡ እንዲተም ያደረገች ቤተክርስቲያን ናት። ይህም በማድረጓ ሀገር እስከነወዟ እስከነማረጓ እስከነ ብዙ ቋንቋዎቿና ባህሎቿ እንድትተርፍ አድርጋለች ቤተክርስቲያን። ይህንን በአብይ ወይም በ macro level ማየት ያስፈልጋል የምንለው። ሌሎች በአፍሪካ ሀገሮች፣ በደቡብ አሜሪካ ሀገሮች የአውሮፓውያን ቅኝ ገዢዎች ገብተው በተተራመሱባቸው ሀገሮች፣ ፖሊሲዎቻቸውን በተግባር ባስፈጸሙባቸው ሀገሮች ቋንቋዎቻቸው የሉ ከነጭራሹ፣ ከነ ባህሎቻቸው፣ ከነ ቋንቋዎቻቸው፣ ከነ ስነ ልቦናዊ ስሪቶቻቸው፣ ታሪኮቻቸው፣ የቀደመው አባቶቻቸው የነበራቸው የስርዓተ መንግስት መዋቅር ጨርሶ ጠፍቷል።
ከነ ባህሎቻቸው ነው የጠፉ።
ምንም ለ documentation እንዳይቀር ተደርጎ ጠፍቷል። የኢትዮጵያ ጉዳይ ግን የእነዚህ 80 እና ከዛ በላይ ይሆናሉ የምንላቸው ብሔር ብሔረሰቦች ቋንቋዎቹ ቢያንስ እንዲኖሩ፣ ባህሎቻቸው ከነወዛቸው እንዲኖሩ ቤተክርስቲያን ለቋንቋዎቹ መኖር በራሱ ለ existence ለህልውናቸው ቤተክርስቲያን ባለውለታ ናት። ከዛም በኋላ የተለያዩ አባቶች እና ሊቃውንት በተለያየ ደረጃ እንደየጸጋቸው በተለያዩ ቋንቋዎች የቤተ ክርስቲያን መጻሕፍት እንዲተረጎሙ፣ ምዕመናን እንዲያገኟቸው እና የስብከተ ወንጌል እንዲስፋፋ፣ ክርስቲያኖቹም እንዲስፋፉ፣ አብያተ ክርስቲያናት እንዲተከሉ፣ ገዳማትም እንዲመሰረቱ አድርገዋል። ከሰሜን ጫፍ እስከ ደቡብ ጫፍ ድረስ፣ ከአክሱም ማርያም እስከ ብርብር ማርያም፣ ከሱዳን ጫፍ እስከ ሞቃዲሾ ድረስ በቋንቋና ባህል ሳይገድባት ቤተክርስቲያን የክርስቶስን ወንጌል ጥሪዋን ሰማያዊ አድርጋ ቋንቋም ድንበርም ተራራም ሳይገድባት ብዙ ሰርታለች። በ micro level ወይም በዚህ በንዑሳን level ስንል አፈጻጽምን ልናይ እንችላለን። በዛ ደረጃ ልንቀበለው የሚገባ ስህተት አለ፣ ልንከላከለው የሚገባ ደግሞ የሐሰት ትርክት አለ። ልንቀበለው ከሚገባው ልጀምር። ልክ ነው። በመዋቅር ተደግፎ ቋንቋዎችን እያንዳንዱ የኢትዮጵያን ቋንቋዎች መሰረት ያደረገ የስርዓተ ትምህርት ተቀርጾ በእያንዳንዱ ክፍለ ሀገር አሁን ባለው ክልል ሰዎቹ በሚገባቸው ቋንቋ ለማስተማር የተደረገው ጥረት አናሳ ነው። በቤተ ክርስቲያን መዋቅር እንዲሁ የቋንቋዎች ክፍል ተደርጎ ተዘጋጅቶለት ምናምን ምናምን አልተሄደም። በእርግጥ በዚህም በኩል መደላደሉን እንትኑን ማየት context ኡ አውዱን ማየት ያስፈልጋል።
አጠቃላይ context ኡን ነባራዊ ሁኔታውና አውዱን ማየት ያስፈልጋል።
Exactly ሙሉ በሙሉ አልሰራችም አይደለም፣ ግን እዛ አካባቢ ቅሪት ወይም limitation ያለ ይመስለኛል። እሱን መቀበል ነው። ግን ደግሞ ይህንን መሰረት ተደርጎ ይህንን ሀሳብ መሰረት ተደርጎ ደግሞ የፖለቲካ ካባ ለብሶ ተሰጥቶት ቤተክርስቲያን እንደ ቋንቋዎችንና ባህሎችን ጨፍላቂ ማየት ደግሞ ነውር ነው። ምክንያቱም ከእያንዳንዱ ብሔር ብሔረሰብ አገር የት ነው ቋንቋ ምንድን ነው ሳትል እያንዳንዱን አባት እያመጣች በቤተክርስቲያን ትምህርት እያስተማረች እያበቃች ከድቁና እስከ ጵጵስና ከምዕመን እስከ ንጉስ እስከ አስተዳዳሪ ድረስ አድርሳለች ቤተክርስቲያን እና በዚህ በኩልም ልትታማ የሚገባት አይደለችም። በልኳ መመዘን በልኳም መጠየቅ ካለባት በዛ መንገድ ነው ማየት ያለብን።
መልካም። እዚህ ጋር አሁንም አያይዘህ የምትመልስልኝ ጉዳዮች እርስ በርስ የተያያዙ ስለሆኑ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በርካታ ፈተናዎች ይገጥሟታል። ከእነዚህ ፈተናዎች መካከል አንዱ ቋንቋንና ባህልን መሰረት አድርገው የሚገጥሙ ፈተናዎች ናቸው። በተለይ የተለያዩ ወገኖች እየተነሱ ከቋንቋዬ ተበድሏል፣ የኔ ወገን ተገፍቷል የሚለው ሀሳብ ያነሳሉ እና ቤተክርስቲያን አሁን ካለችበት አጠቃላይ ሁኔታ አንጻር ባህልን እና ቋንቋን መሰረት አድርገው ለሚመጡባት ፈተናዎች እንዴት መሻገር ትችላለች? ምን ብታደርግ ይሻላል ትለናለህ አንተ?
በጣም ጥሩ። ያለፈው እንዳለ ሆኖ ከባለፈው ተሞክሮቻችን የተሻለውን መውሰድ ነው። ምን ነበር አባቶቻችን ያደረጉት? ቀደም ካለው ጊዜ ጀምሮ እኛ አባቶቻችን የምንለው እንግዲህ ከሆነ ጎጥ ወይም ከሆነ ክልል የመጡትን አይደለም። እና አቡነ ገብረ መንፈስ ቅዱስን አባቶቻችን የምንላቸው ኢትዮጵያውያን አይደሉም። ዘጠኙ ቅዱሳንን አባቶቻችን ነው የምንለው። ብዙ ገዳማትን የገደሙ፣ ብዙ መጽሐፍትን የተረጎሙ እና ያስተማሩ፣ ኢትዮጵያውያን በወንጌል ያጥለቀለቁ እነዛ ከሶሪያ ምድር አካባቢ እና ከተለያዩ ሀገሮች የመጡ ዘጠኙ ቅዱሳንን ጭምር ነው። ስለዚህ ከነሱ ጠንካራ ጎኑን መውሰድ ነው። በኋላም በነ አቡነ ተክለ ሃይማኖት ጊዜ የነበረውን የሐዋርያት አስተምህሮ፣ ስርዓተ ምንኩስና፣ ስርዓተ ገዳም ወይም በዚህ የገዳም ስርዓት በአግባቡ ቀምሮ የዛ ጊዜ በተለያዩ ቋንቋዎች እና ባህሎች ውስጥ የኢትዮጵያ ቤተክርስቲያን እንዴት ወንጌልን አዳረሰች፣ ያውም እንዳሁኑ ዘመናዊ ቴክኖሎጂ ሳይኖር፣ ዘመናዊ ትራንስፖርት ሳይኖር ይህንን እንዴት አዳረሱ ብሎ ማጥናት ያስፈልጋል። ከዛ በጎውን ነገር መውሰድ ያስፈልጋል። ቀጥሎ ቋንቋዎችና ባህሎች ላይ መስራት ነው። ቤተክርስቲያን ቅድም እንዳልኩት አገር የት ነው ቋንቋ ምንድን ነው አይሰራም። ቋንቋም አገሯም መንግስተ ሰማያት ኢየሩሳሌም መንግስተ ሰማያት፣ ቋንቋም ክርስቶስ ነው። ስለዚህ ሰዎቹ በሚገባቸው ቋንቋዎች ማስተማር፣ መስበክ፣ መቀደስ፣ ማቁረብ አለባት። ይህንን ለማድረግ ምንድን ነው የሚያስፈልገው? የሰው ኃይል ስምሪት፣ ስልጠና፣ በየአፍ መፍቻ ቋንቋቸው እንዲማሩ ቤተክርስቲያንን እንዲያውቁ ማብቃት፣ መጽሐፍትን ማዘጋጀት፣ የስልጠና ማዕከላትን ማቋቋም፣ የአዳሪ ትምህርት ቤቶችንና በቋንቋቸው የሚናገሩ ሕፃናትን ማፍራት። በዚህ ጉዳይ ላይ የስልታዊ እቅድ አውጥቶ በየዓመቱ የሚመነዘር እቅድ እያወጡ በትክክል በየዓመቱ ሊጨበጥ ሊዳሰስ የሚችል ውጤት እያዩ መስራት። So ቤተክርስቲያን ለየትኛውም ቋንቋ ጀርባዋን የማትሰጥ መሆኗን አሁንም እየተደረገ ነው። በደቡብ ኢትዮጵያ ብፁዕ አቡነ ኤልያስ የሚያደርጉትን እናውቃለን። ብፁዕ አቡነ ፊልጶስ የሚያደርጉትን እናውቃለን። በብዙ የኢትዮጵያ ዳርቻዎች አካባቢ ሁሉ ከህፃናት ጀምሮ በአዳሪ ትምህርት ቤቶች እየተሰሩ ስርዓተ ድቁናን እንዲማሩ፣ ክብረ ክህነትን እንዲጠብቁ፣ ቤተክርስቲያንን እንዲያውቁ የሚደረጉ ስራዎች አሉ። እነሱን አጠናክሮ መቀጠል ነው። የቤተክርስቲያን ጉዳይ ደግሞ ከዚህ ባሻገር ነው። ነፍሳዊ ነው፣ ዘላለማዊ ነው። ስለዚህ ነፍስ የምትፈልገው ድህነት ነው። ነፍስ የምትፈልገው ቋንቋ አይመርጥም። ያ ሰው የሚናገረውን ቋንቋ ታሳቢ አድርጎ ለአንድ ሰው ድህነትም ቢሆን አዳምን ለመፈለግ ለአንዱ እንደመጣው ክርስቶስ ለአንድ ሰውም ቢሆን በሚገባው ቋንቋ ለማስተማር አቅም እስካለ ድረስ ጥያቄው የዚህ ሁሉ human and financial resource የምንለው ምንድነው? የሰው ኃይልና የቁሳዊ ሀብት አለን ወይ ነው። እሱን እንግዲህ በአግባቡ ማንቀሳቀስ፣ ማደራጀት፣ መምራት፣ ማቃናት እስከተቻለ ድረስ እሱም ቢሆን አይቸግርም።
በእርግጠኝነት ከ50 ከ60 ሚሊዮን ሕዝብ በላይ ምዕመናን የምትመራ ቤተክርስቲያን ሀብቷን እንዴት መሰብሰብ፣ እንዴት ማንቀሳቀስ፣ እንዴት መምራት፣ እንዴት ማደራጀት እንዳለባት ብታውቅ በእርግጠኝነት ከእሷ በላይ ሀብታም የለም። እንኳን ለራሷ ለሀገር ለአፍሪካም ትበቃ ነበር። እና የአስተዳደር ጉዳይ ይሄ የ management ወይም የአመራር ችግር ከሌለ በስተቀር እሱንም ቢሆን መሻገር ይቻላል የሚል እምነት ነው ያለኝ እኔ።
ምናልባት እዚህ ጋር በተለይ ኦርቶዶክስን ለየት የሚያደርገው የሚመስለኝ እኔ በግሌም ካስተዋልኩትም ከሰማሁትም አሁን ሌሎች እምነቶች ስንሄድ አንድ አይነት አለባበስ፣ አንድ አይነት አመጋገብ እና ብዙ ነገሮቻቸውን የሆነ ሃይማኖት የተነሳበትን ባህል ተከትሎ ሁሉም እንደዛ ይሰራጫል። ኦርቶዶክስ ክርስትና ጋር ስንመጣ ግን ትንሽ ለየት ያለ ነው። ለምሳሌ ግብጽ ሲሄድ የግብፅን ባህል ይዞ ግን መሰረታዊ የሆነ የወንጌል አስተምህሮን ይዞ ይሄዳል። ኢትዮጵያ ሲመጣ ደግሞ ልክ እንደየ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያለው ባህላቸውን እንደያዙ ግን ደግሞ መሰረታዊ የሆነ የወንጌል አስተምህሮን ይዞ ነው የሚቀጥለው። እሱን በዚሁ ማየትም እንችላለን።
ምንም ጥርጥር የለውም። ያው ብዙ ላለማለት ነው። ኢትዮጵያ ውስጥም ወይም ሰባኪ ወንጌሎች በሚሄዱባቸው ቦታዎች ላይ ያለውን ባህል የሚጥሱ የሚንቁ ሆነው እንዲንቀሳቀሱ አይፈቀድም። ባህሎቻቸውን አክብረው ግን የክርስቶስ ወንጌልን ሰብከው እንዲመለሱ ነው አስተምህሯችን። አንዳንዶቹ ድምጥማጡን የሚያጠፉ አሉ። አሁን በደቡብ ኢትዮጵያ በተለይም በዳውሮና አካባቢው አንድ የተሰራ ጥናት ያነበብኩት አለኝ። አንዲት የቤተ ክርስቲያን ስሟን መጥቀስ ላያስፈልገኝ ይችላል። በዛ አካባቢ ሄዳ ዛፉንም ሳይቀር እንዲመነጠር አድርጋለች። ዛፍን እና ቁሳቁሶችን እዛ ያሉትን እየሰባበራችሁ እያነካከታችሁ ዛፉንም እየመነጠራችሁ ቅጠሉንም እያረገፋችሁ ክርስቶስን ስበኩ የሚል ቤተ አስተምህሮ የለንም። ከሰሜን ጫፍ እስከ ደቡብ ጫፍ ከምዕራብ እስከ ምስራቅ ያሉ ኦርቶዶክሳውያን ሃይማኖታቸውን ጠብቀው ግን በአካባቢ ያለውን ማንነት ደግሞ ይዘው ነው የሚኖሩት ለክርስትና መሰናክል እስካልሆነ ድረስ። ያ ባህል ክርስትና ሕይወቱ ላይ የሚያመጣው ዳፋ ካለ አይፈቀድም። ይሄ ራሱ ባህልን የማትገፋ የማትጨፈልቅ መሆኑን ማሳያ concrete evidence ነው። አሁን ይህን በደንብ አድርጎ በተለይ በደቡብ ኢትዮጵያ ላይ የመጣውን ያለውን በንጽጽር ማየት ይቻላል። በንጽጽር ማየት ይቻላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የባህል ገፊም ገፋፊም አይደለች። እንዲያውም ምንድነው የምትዘናጋ ናት ነው የሚባለው። Reluctant ናት። በጣም tolerate የምታደርግ ናት። ሰው አውቆ አምኖ እስኪመጣ ድረስ ቤተክርስቲያን ጊዜ ትሰጣለች፣ ትታገሳለች። እና ክርስቶስም እንደዛ ነው ያደረገው በመዋዕለ ሥጋዌውም አሁንም በኑሯችን ከብዙ ኃጢአት የሚታገሰን ክርስቶስ በዛ አማካኝነት ነውና ባህላችንም እሱ ነው ለማለት ነው።
የመጨረሻውን ሀሳብ አሁን ስጠኝ። አሁን ቋንቋንና ባህልን መሰረት አድርጎ ስናይ ምን ይሰማሃል አንተ?
የመጨረሻው ሀሳብ መዋቅር ተዘርግቶ ይህንን ሊመልስ የሚችል መደላደል ተፈጥሮ strategically ታስቦበት በአግባቡ ወደፊት ሁሉንም የኢትዮጵያን ሕዝብ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እምነት ስርዓት አስተምሮ እቀበላለሁ፣ በእሷ መስመር እመላለሳለሁ ለሚል አካል ጥሩ መደላደል ይፈጠራል። የማንቂያ ደወል ነው። ይህን ትጠቀምበትና ለወደፊት በእሷም በኩል ብዙ የአስተዳደር የአመራር ችግሮች አሉ። እነሱንም ይህንን ፈተና እንደ opportunity ወይም እንደ በጎ ዕድል ወስዳ ትጠቀምበትና ጥሩ መዋቅር፣ ጥሩ አያያዝ ወይም አመራር ታሰፍናለች ብዬ ተስፋ አደርጋለሁ።
እግዚአብሔር ይስጥልን ዶክተር ዮሐንስ አድገ ስቱዲዮአችን ድረስ ተገኝተህ ላነሳንልህ ጥያቄዎች መልስ ስለሰጠን እናመሰግናለን። እግዚአብሔር ያክብርልን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
አሜን። የተከበራችሁ ተመልካቾቻችን ከዶክተር ዮሐንስ አድገህ ጋር የነበረን ቆይታ በዚህ ተፈጽሟል። ከቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብር ጋር መልካም ቆይታ ይሆንላችሁ።